ስሜ ዳዊት ከተማ ይባላል። የመጣሁት ከኢትዮጵያ አቪዬሽን ዩኒቨርሲቲ ነው። አሁን በዚህ በ Cyber Talent Center ውስጥ ከ aerospace department ውስጥ ነው የምሰራው። እዚህ ጋ የሰራሁት UAV፣ unmanned UAV ወይም ደግሞ twin boom pusher aircraft ተብሎ ይጠራል። Twin boom pusher aircraft ማለት more በጣም long range የሆኑ mission ኦችን ለመፈጸም የምንጠቀምባቸው የ UAV ወይም ደግሞ የ aircraft type ኦች ናቸው ማለት ነው። Specifically የሰራሁት model more long range ነው፣ ማለትም plus ደግሞ mission planner ን በመጠቀም፣ እዚህ ጋር የምታዩት mission planner ተብሎ ይጠራል። ይህን aircraft እዚህ map ላይ እኔ በምሰጠው direction ላይ እንዲንቀሳቀሱ ወይም ደግሞ እንዲጓዝ ማድረግ እችላለሁ ማለት ነው። ይህን aircraft የምንጠቀመው ወይም ደግሞ ይህንን ድሮን የምንጠቀመው ለ surveillance እና ለ reconnaissance mission ነው። አሁን ለምሳሌ የጠፉ ሰዎች ሊኖሩ ይችላሉ። እነዚህ የጠፉ ሰዎች ለመፈለግ፣ ሰዎቹ ወንጀለኞች ሊሆኑ ይችላሉ። እነዚህ ሰዎች face ኣቸው recognize ይደረጋል፣ በ data system ውስጥ ይቀመጣል። Data system ውስጥ ከተቀመጠ በኋላ ከፊት high quality ካሜራ አለው። ያን high quality ካሜራ ተጠቅሞ እነዛን ሰዎች identify ያደርግልናል ወይም ደግሞ recognize ያደርግልናል ማለት ነው። እዛ ያ ሰው ከተገኘ በኋላ ቀጥታ ያን message ወደ ሶፍትዌሩ ይልክልናል ማለት ነው። ሁለተኛው ነገር ምንድነው? GPS system አለው። ስለዚህ እነዚህ ሰዎች ያሉበትን ቦታ ጭምር ይነግረናል ማለት ነው። ሶስተኛው ነገር cargo shipping ነው። Cargo shipping ማለት በጣም ብዙ ርቀት ላይ የሚገኙ እናት አባቶቻችን፣ ክፍለ ሀገር ያሉ እናት አባቶቻችን መድኃኒት የማያገኙበት ሁኔታ ነው ያለው እና ይሄ ድሮን ያንን ረጅም ርቀት ተጉዞ ያንን cargo drop ማድረግ ይችላል። የራሱ የሆነ parachute system አለው። ያንን parachute deploy አድርጎ material ኡ safely land ማድረግ ይችላል ማለት ነው። ሌላው ስለ safety feature ኡ እናውራ። Safety feature ኡ ምንድነው? ይሄ aircraft አሁን ድንገት ባትሪ ቢያልቅበት፣ አሁን ለምሳሌ እኔ ቀጥታ ከፈለኩ በ transmitter ኡ መቆጣጠርም እችላለሁ፣ ከፈለኩ በሶፍትዌር መቆጣጠርም እችላለሁ። ሶፍትዌሩ ላይ የሰጠሁትን direction ነው የሚከተለው። ግን የሆነ አንዳንድ ጊዜ አይቀርም፣ damage ይፈጠራል፣ crash ሊያደርግ ይችላል እና crash ከማድረጉ በፊት አንደኛ ባዶ runway ይፈልጋል ማለት ነው። እዚህ ባዶ runway ከፈለገ በኋላ ራሱ ራሱን land ያደርጋል። ከዛ በኋላ signal ይለቃል ማለት ነው። ሌላኛው ነገር still runway land ማድረግ ባይችልም እንኳን ምን አለው ማለት ነው፣ የራሱ ተጨማሪ ሁለተኛ parachute system አለው ማለት ነው። እዚህ ያው ከተማ ላይ crash አያደርግም፣ safely land ማድረግ ይችላል ማለት ነው። እነዚህ ናቸው feature ኦች። ፕሮጀክቱን ባስፋፋን ቁጥር ሌሎች ሰዎችም ይጠቀማሉ። ከመጠቀሙ አንጻር ደግሞ ሌሎች እውቀቱ ፍላጎቱ ያላቸው ተማሪዎች ይህን ለመስራት ይነሳሳሉ። በጣም ብዙ failure ያጋጥመኛል እንደዚህ ፕሮጀክት። አሁን ይህን aircraft ከመሞከሬ በፊት፣ successful flight ከማድረጌ በፊት already ስምንት ጊዜ crash አድርጎብኝ ነበረ። ይህ በጣም የሚነካ ነገርም ጭምር ነው እና እነዚህ ነገሮች emotionally ከ mentality አኳያ በጣም ብዙ ነገርን develop እናደርግበታለን። ወደፊትም ደግሞ ከተቻለም manufacturing ምናምን አይታወቅም። እንግዲህ እስኪ አሁን የመጀመሪያ ያስቀመጥነው step ያንን ስለሆነ more በብዛት ለመስራት ነው። በብዛት ከሰራን በኋላ የሚፈጠረውን ነገር እናያለን።